ይህንን ቪዲዮ ትወዱታላችሁ። ስለዚህ ዝም ብላችሁ share እና like አድርጋችሁ ጀምሩት፣ ብዙ ሰውም እንዲያየው ስለምፈልግ። ትላንትና ኢቢኤስ ላይ አንድ ፕሮግራም እያየሁኝ ነበርና ይህንን ምናልባት ያያችሁት ሰዎች ካላችሁ ሀሳቤን የምትጋሩ ከሆነ comment ላይ ታሳውቁኛላችሁ። አንድ ቪዲዮ ላሳያችሁና በመሀል በመሀል እኔ እገባለሁ።
ከ30 ዓመት በላይ ይሆነኛል ራሱ። ያው ከሌለ ምንም አማራጭ የለም። እኔ አሁን ቢያንስ ከ10 ዓመት በላይ ሩጫ አለው ራሱ ከነ ኃይሌ ጋር ከነ ደራርቱ ጋር ሩጫ አለው። ግን ከጎን የሚደግፈ ከሌለ አንተ ምንም ነህ በቃ አቅምም ቢኖርህ።
ሯጭ ነበር?
አዎ ሮጥ ነበር።
ለምን እንትን ነበር ክለብ ነበረ?
ክለብ ውስጥ እንትን ማረሚያ ውስጥ ስልጠና ገብቼ ነበረ።
የማረሚያ ነበር።
አዎ፣ እና እዛ ውስጥ ማሰልጠኛ ገብቼ ግን ያው እናት የነበረ በሰዓቱ እሷን መርዳት ስላለብኝ ቀን ስራ ቀለም እቀባለሁ ያንን እያልኩ እናቴን መርዳት ስላለብኝ ያን ሩጫ ለመሮጥ አቅም ይፈልጋል፣ ለውስጥ ግንባታ ይፈልጋል። ያን ካላደረግ አቅም ላገኝ አልቻልኩም። ከዛ በመጨረሻ ላይ ያው መሰናክል ሲበዛብኝ ተውኩት።
ስንት ዓመት ያህል ሮጠ?
ለ10 ዓመት ያህል ሮጫለሁ።
የሚገርም ነው።
ቤተሰቤ ላይ ነው ትንሽ ጫና። ባለቤት የሚታማ ላይ ጧፍ ትሸጣለች። ያው ትታጣ እኔ ስራ ታጣባት ግዴታ ልደጉም ብላ ጧፍ ቁጭ ብላ ትሸጣለች። ብታገኝም ባታገኝም አታትጋል፣ አይዞሽ እላታለሁ። አይዞሽ አንድ ቀን ያልፋል። ስለዚህ ያልፋል፣ እግዚአብሔር ከፈቀደ ያልፋል። እሱ ካልፈቀደ ደግሞ እንዲሁ ትትንከራተት ተኖር በቃ እሱ እንደፈቀደ። ከዛ ውጭ ምንም ማድረግ አይችልማ። ሌላ ዕጣ ፈንታ የለም።
ስንት ልጆች አሉ?
አራት ናቸው።
አራት ልጆች።
አራት አሉኝ። ሁለት ሴት ሁለት ወንድ አሉኝ። ትንሿ አሁን 10 ዓመቷ ነው። የኔን እድል መኖር ስለሌለባቸው ለእነሱ ተጎድቼ ሽምብራም እየበላሁ ቢሆን ልጆችን መኖር ስላለብኝ ነው። ግን እየኖርኩ አይደለም። ያው ጠዋት ማታ ግን እግዚአብሔርን እጠይቀዋለሁ። አንተ የፈቀድከውን አድርግ ነው የምለው። ግን እሱ የፈቀደ ቀን ሁሉ ነገር ሊደረግ ስለሚችል እሱ ያውቃል። እንግዲህ እሱ እንደፈቀደ ነው።
በርታለን።
እግዚአብሔር ታጋሽ ስለሆነ ያው ትዕግስትን ይሰጣል እሱ።
ይህንን ፕሮግራም የምትከታተሉ ሰዎች ካላችሁ የዚህ ፕሮግራም አዘጋጅ ወንድማችን የሆነ ቦታ ይሄድና የሆነ የተመቸውን አንድ ሰው ብድግ ያደርግና ከሱ ጋር ሙሉ ቀን ይውላል። ፕሮግራሙ በጣም የሚመቸኝ ደስ ይለኛል እኔ። እና ሙሉ ቀን ሲውል ታዲያ መዘነጥ ባለበት ልክ ዘንጦ ቡቲክ ገብቶ የሚፈልጋቸውን የሚያምርበትን ልብስ፣ አልባሳት፣ ጫማ ምናምን ይገዛና ምሳ ወይ ራት ይሆናል አላውቅም እንደሆነ ሙሉ ቤተሰቡን ሚስት፣ ልጆች ያሉ ልጆች እንዳለ ይመጡና አባታቸውን ያዩታል። ዘንጦ ማለት ነው። ጠዋት ሲወጣ የነበረበትን አይታችኋል። ከዛ በኋላ በጣም ዘንጦ የሚሰማቸውን ስሜት የደስታቸው ተካፋይ ይሆናል አብሮ ነውና ለምን መሰላችሁ ይህን ቪዲዮ መስራት የፈለግኩት? አንድም ገብታችሁ እንድታዩት ስለምፈልግ ምናልባት የምትማሩበት ነገር ካለ፣ ሁለትም በጣም የወደድኩት part እዚህ ጋር ነው። ልጋብዛችሁና እኔ ልመለስ። እዚህ ጋር ፊታቸውን አዙረው ከኋላ ነው
ዝግጁ ከሆነ ያው ሶራል።
እየደገምኩት ነው እኔ የማየው አሁን ድጋሚ ነው። ትላንት ነው ያየሁት።
አልወጣልህም አይደል? እንዳይቀር ደስ እንግዲህ ትልቅ ስጦታ የምትሰጠው የሚመስለኝ እኔ ከበረታህለት ነው።
ይጨረጨራል። አሁን ትንሽ በቃ ይታገላል። አንተን እወጣለሁ አይዞህ ይላል፣ ይሮጣል። ግን የምንደርስበትን አናውቅም እላቸው።
ይሄ ልጅ እንዴት አንጀቴን እንደበላኝ በደስታ ማለት ነው። እግዚአብሔርን የእውነት ለወላጅ እንደዚህ የሚያስብ ልጅ እንደማግኘት መታደል የለም። የሆነ መናገር የምፈልገው ብዙ ነበርና ግን ገብታችሁት ታተርፉበታላችሁ። በቃ የሆነ ነገር ቀልባችሁን ምልስልስ ያደርግላችኋል። ለዚህ ልጅ ግን እንደው እግዚአብሔር ቶሎ ይርዳህና ነገሮችን ቶሎ ያስተካክልህና ቀና ቀናው ገጥሞ እናትህንም አባትህንም ለማስደሰት ቆሞ ሲደሰቱ ለማየት ያብቃ። እግዚአብሔር ካንተ ጋር ይሁን። ኤላ እነዚህን ሰዎች አግኛቸውና የቻልነውን እናግዛቸው፣ እንርዳቸው እናንተ ብላችሁ ቃል ገብታችሁልኛል። እኔ ደግሞ ፈልጌ አግኝቻቸዋለሁ። አንድ voice ላሰማችሁ።
Hello።
Hello።
አቤት።
ሰላም ተክሌ፣ እንደምን ዋልክ?
እግዚአብሔር ይመስገን።
አለ እንደዚህ አይነት ልጅ ቁስል ያለው በቃ የሚል ቪዲዮ ሳጋራ ሰዎች በእናትህ ፈልጋቸውና አንተ አቅርባቸውና ማገዝ ባለብን ልክ እናግዛቸው ብለውኝ ስልክን አፈላልጌ ያገኘሁትና እንዴት አድርጌ ላገኛችሁ እችላለሁ? አንተ የምትችል ከሆነ አንተ፣ አንተ የማትችል ከሆነ ወይ ደግሞ አንተም ልጅህም አንድ ቀን ምሳ ደግሞ ብንበላ ደስ ይለኛል።
ችግር የለም። እሺ፣ አንተ በምትፈልገው ችግር የለም።
ልጅህ ስራ አለው ወይስ ተማሪ ነው?
የለውም፣ የለውም።
አረ።
የለውም። አዎ።
ዛሬ መምጣት ይችላል?
Hello።
Hello።
ሰላም ነው?
አለው። እንዴት ነህ አብርሽ?
እግዚአብሔር ይመስገን።
ሰላም ነው።
እግዚአብሔር ይመስገን።
ለአባት ያለ ፍቅር የሚያስቀና ነው። እግዚአብሔር ያንን የንጹህ እንባህን ቆጥሮ ትልቅ ደረጃ ያድርስህ። እሺ፣ ከመሰናከል ይጠብቅህ።
አሜን አሜን።
አሚን አሚን። ዛሬ ስራ ላይ ካልሆንክ ወይ ደግሞ busy ካልሆንክ ወደ ቃሊቲ መምጣት ትችላለህ?
እሺ፣ ችግር የለም።
በቃ ይህንን ስልክ ያዝና አንተናና ከዛ ነገ ከ father ጋር እንገናኛለን።
እሺ።
እሺ፣ በቃ ደውልልኝ። እሺ፣ ኤልያስ እባላለሁ እኔ። ትነሳ ቀድመህ ደውልልኝ። እሺ፣ ስራ ወጥቼ ከሆነ ምናምን ከሆነ ምናልባት።
እሺ።
እሺ። ቻው፣ ሰላም ሁኑ።
እሺ፣ አሜን ለሁላችን።
አባትንም ልጅንም ሁለቱንም በስልክ አግኝቻቸዋለሁ። ወደ 10 ሰዓት አካባቢ ከኔ ጋር ልንገናኝ ተቀጣጥረናል። እናንተ ግን ምን ማድረግ እንዳለብኝ፣ ምን ማውራት እንዳለብኝና ይህንን ነገር እናደርግላችኋለን ብላችሁ ቃል የምትገቡልኝ ነገር ካለ እንዲህ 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 እንበላቸውና በቃ እንበላቸው የሆነ ደስ ብሏቸው ባገኘ ደስ ይለኛል። እና ከቻላችሁ ፍራኦል ኢቴቻንም በደንብ አድርጋችሁ mention አድርጉት። ወደ እኔ የሚገባ 74 ሳንቲም አይኖርም። Account የነሱ መጥቶ ቀጥታ ወደ እነሱ የሚገባ ስለሆነ የአቅሙን ማገዝ እንዲችል እና please በሉት። እነዚህ ሰዎች እንደሱ አይነት ሰው ያስፈልጋቸዋል።